ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ጳጉሜ 3 2017 ያለውን የጥቁር ገበያ ሐዋላ ምንዛሪና የባንኮችን የምንዛሪ ዋጋ ተመን እንደዚሁም የግል ምንዛሪ ቢሮዎች በአሁኑ ሰዓት ላይ በስንት እየገዙ ነው፣ በስንት እየሸጡ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሪ የ14 ሀገራቶችን የምንዛሪ ዋጋ እንደዚሁም በባንኮች ደረጃ ደግሞ የስድስት ባንኮችን የምንዛሪ ዋጋ ተመን፣ ከስድስቱ ባንኮች አሪፍ ምንዛሪ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። በተጨማሪም በግል ምንዛሬ ቢሮዎች የስድስት ሀገራቶችን የምንዛሪ ዋጋ ተመን በዛሬው ዕለት በስንት የተገዙ ነው፣ በስንት የተሸጡ ነው የሚለው መረጃ በዚህ ቪዲዮአችን የምንመለከት ይሆናል። እጅግ በጣም አወዛጋቢና አደናጋሪ የሆነው የጥቁር ገበያ ሐዋላ ምንዛሬ ላይ በዛሬው ዕለት ለውጥ ተመልክተናል። ምን ያህል ለውጥ ነው? አንድ በአንድ በዚህ ቪዲዮአችን እንመለከተዋለን። በተጨማሪም የባንኮች ፉክክር እንደቀጠለ ነው። በዛሬው ዕለት ጭማሪ ወይስ ቅናሽ? አንድ በአንድ በዚህ ቪዲዮአችን የምንመለከት ይሆናል። የመጀመሪያውም ጥያቄ እንደዚህ ይላል። በጥቁር ገበያ በሐዋላ ምንዛሬም የአሜሪካን ዶላር ብቻ ለምንድን ነው የሚቀንሰው ብለው ጠይቀዋል። ቤተሰቦች፣ ምን መሰላችሁ? ሁሉም ሀገራት ላይ ቅናሽ እያደረገ ይገኛል። የአሜሪካን ዶላር አሁን የሳዑዲ ሪያልና የዱባይ ድርሃም ጋር ሊወዳደር አይችልም። ምክንያቱም እሱ ትልቅ የሆነ የገንዘብ value አለው። የአሜሪካን ዶላር በብር ሲጨምር ወይም ደግሞ በ1 ብር በ2 ብር በሚጨምርበት ሰዓት ደግሞ እነሱ ደግሞ በ50 ሳንቲም ነው የሚጨምሩት ወይም ደግሞ በ50 ሳንቲም ነው የሚቀንሱት። ለምሳሌ ምን መሰላችሁ? አሁን የኩዌት ዲናር አለ። የኩዌት ዲናር እንግዲህ ከ500 ብር በላይ እንደሆነ ይታወቃል። የኩዌት ዲናር በ10 ብርና በ20 ብር በሚቀንስበት ሰዓት የአሜሪካን ዶላር ጭማሪ ወይም ቅናሽ የሚያሳየው በ1 ብርና በ2 ብር በ3 ብር ነው እንጂ እንደዚህ በ10 ብርና በ20 ብር በ30 ብር አይደለም። እናም የሁሉም exchange rate ዋጋቸው ስለሚለያይ የሚንቀሳቀሱበትን መጠን ሁሉም ሀገር ይለያያል ማለት ነው። ቀጣይኛውም ጥያቄ እንደዚህ ይላል። የዲያስፖራ account እንዴት አድርገን ነው መክፈት የምንችለው ብለው ጠይቀዋል። ምን መሰላችሁ? አሁን በደንብ አድርጌ ላብራራላችሁ። የዲያስፖራ account መክፈት ከፈለጋችሁ መጀመሪያ እናንተ ኢትዮጵያ ውስጥ ሰው ያስፈልጋችኋል። ማለትም እናንተ ውጭ ሀገር ከሆናችሁ ማለት ነው። አለዛም ኢትዮጵያ ውስጥ ከሆናችሁ ግን ምንም ነገር ሰው አያስፈልጋችሁ። እናም ወሬ እንዳላበዛባችሁ ግልጽ ግልጿን ልንገራችሁ። ኢትዮጵያ ውስጥ የሚገኙ የእናንተ ወኪል ወይም ደግሞ እናንተ ወኪል ይሆናል ብላችሁ ያሰባችሁት ግለሰብ ወደ የትኛውም ባንክ እናንተ ይህን ዲያስፖራ account ከፍታለሁ ብላችሁ ያሰባችሁበት ባንክ በመሄድ ያለውን ነገር ያስረዳቸው። ውጭ ሀገር ዘመድ ወይም ደግሞ እህትና ወንድም አለኝ፣ እናም ይህን የዲያስፖራ account መክፈት ይፈልጋሉ እና ምን ማድረግ አለባቸው ብሎ መጠየቅ ነው። ከዛ በኋላ እነሱ አንድ በአንድ ሁሉም ነገር ያሳያችኋል። እኔም ነግራችሁ ምን እንደሚያስፈልጋችሁና እንደዚሁም የሚጠቅማችሁ ነገር ደግሞ በቴሌግራም ቻናላችን ላይ ስላስቀምጥላችሁ በዛ መመልከት ትችላላችሁ። ዲያስፖራ account ቦል ማለት እንግዲህ የዶላር account በሉት፣ ምንም ነገር ልዩነት የለውም። ገንዘባችሁ የሚቀመጠው በዶላር ነው። እናም ባንኮች ጋር በዶላር ገንዘባችሁን በምታስቀምጡበት ሰዓት በጣም ብዙ ጥቅም ታገኛላችሁ። እሱ ምንድነው? አንድ በአንድ በዝርዝር ቴሌግራም ቻናላችን ላይ ያስቀምጥላችኋል። የቴሌግራም ቻናላችን link የት እንደምታገኙ በኋላ የምጠቁማችሁ ይሆናል። ቀጣይኛውም ጥያቄ እንደዚህ ይላል። እኔ ኢትዮጵያ ውስጥ account አለኝ፣ እናም ከሳዑዲ ወደ ኢትዮጵያ አካውንቴ ገንዘቤን መላክ እችላለሁ እንዴ ብለው ጠይቀዋል። በሚገባ ትችላላችሁ። ነገር ግን inactive ከሆነ አካውንታችሁ ገንዘባችሁን መላክ አትችሉም። Inactive ማለት ከ6 ወር በላይ አካውንታችሁ ላይ ገንዘብ ማስገባትና ማስወጣት እንደዚሁም ደግሞ ወደ ሌላ ግለሰብም transfer ካደረጋችሁ 6 ወር ከቆያችሁ የዛኔ አካውንታችሁ inactive ይሆናል ማለት ነው። Inactive ን ወደ active መቀየር አለባችሁ። ወደ active ለማድረግ ደግሞ ኢትዮጵያ ውስጥ ግዴታ መገኘት አለባችሁ ማለት ነው። እናም ቤተሰቦች ለዛ ነው። ነገር ግን አካውንትሽ inactive ካልሆነ ገንዘብሽን በትክክል ወደ ኢትዮጵያ ባንኮች መላክ ትችያለሽ። ቀጣይኛውም ጥያቄ እንደዚህ ይላል። የኳታር ሪያልን እንደዚሁም ደግሞ የቤሩትን ለምንድን ነው የማታቀርብልን ብለው ጠይቀዋል። ምን መሰላችሁ እህትና ወንድሞቻችን፣ የኳታር ሪያልና እንደዚሁም ደግሞ የቤሩትን website ወይም ደግሞ ድህረ ገጹ አላሳየንምና ነው። ቢያሳየን በቀጥታ ወደ እናንተ እናቀርብላችሁ ነበር። እስኪ በሌላ መንገድ የምናገኝበት መንገድ ካገኘን ወደ እናንተ እናቀርባለን። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ይሄ ቪዲዮ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። ጥያቄም ካላችሁ በ comment ላይ ያሳውቁኝ። የምናውቀው ከሆነ እንመልስላችኋለን። ቪዲዮ like እያደረጋችሁ አብራችሁን ቆዩ። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 159 ብር ከ38 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 15,938 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኢትዮጵያ ንግድ ባንክ ነው። የኢትዮጵያ ንግድ ባንክ እስከነጉርሻ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ ይገኛል። በ151 ብር እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ141 ብር ከ52 ሳንቲም እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ ካለ ጉርሻ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ ካለ ጉርሻ እየገዛበት ያለው ዋጋ በ142 ብር ከ00 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ በ144 ብር ከ84 ሳንቲም እነሱ እነሱ ይሸጣሉ። የአሜሪካን ዶላርን በአሁኑ ሰዓት ላይ የግል ምንዛሬ ቢሮዎች እየገዙበት ያለው ዋጋ 156 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 159 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 186 ብር ከ72 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18672 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአምሃራ ባንክ ነው። የአምሃራ ባንክ አንድን ዩሮ እየገዛበት ያለው ዋጋ 165 ብር ከ38 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 168 ብር ከ69 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ እየገዛበት ያለው ዋጋ 161 ብር ከ66 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 164 ብር ከ90 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 177 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 180 ብር ከ54 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 199 ብር ከ90 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 19990 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 173 ብር ከ89 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 177 ብር ከ36 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ እየገዛበት ያለው ዋጋ 169 ብር ከ33 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 172 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 186 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 189 ብር ከ72 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 115 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 11528 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 102 ብር ከ92 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 104 ብር ከ98 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 104 ብር ከ70 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,470 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 215 ብር ከ42 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 21,542 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአማራ ባንክ ነው። የአማራ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 190 ብር ከ38 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 194 ብር ከ18 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 182 ብር ከ79 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 186 ብር ከ45 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዛበት ያለው ዋጋ 202 ብር ከ00 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 206 ብር ከ04 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 16 ብር ከ98 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1698 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 522 ብር ከ31 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52,231 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 457 ብር ከ05 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 466 ብር ከ19 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 445 ብር ከ35 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ 454 ብር ከ25 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 43 ብር ከ40 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4340 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ የገዛበት ያለው ዋጋ 43 ብር ከ03 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 43 ብር ከ89 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 37 ብር ከ78 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 38 ብር ከ54 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የዱባይ ድርሃም እየገዛበት ያለው ዋጋም 41 ብር ከ00 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 42 ብር ከ48 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4248 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየገዛ የሚገኘው ባንክ የአዋሽ ባንክ ነው። የአዋሽ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 42 ብር ከ11 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 42 ብር ከ95 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ97 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ71 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 39 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 39 ብር ከ83 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 414 ብር ከ88 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 41,488 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 224 ብር ከ78 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 22,478 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው አንድ የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 423 ብር ከ57 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42,357 ብር እየተመነዘረ ይገኛል። በቀጣይ የምናገኘው አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 47 ብር ከ81 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4781 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበር። ቤተሰቦች፣ የቴሌግራም ቻናላችን link ከታች description ላይ እናስቀምጥላችኋለን። ከዚህ ቪዲዮ ከስር ያለውን ጽሁፍ click በምታደርጉበት ሰዓት ከታች ያለ የቴሌግራም ቻናላችን link የሚል አለ። እሱን click በማድረግ ወደ ቴሌግራም ቻናላችን ይወስዳችኋል። እዛ ላይ ያለውን ፎርሙላ በደንብ አድርጋችሁ መመልከት ትችላላችሁ። ቤተሰቦች፣ የዛሬው መረጃችን ይህን ይመስል ነበረም። ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like በማድረግ ሌላ ኢትዮጵያ ወገኖቻችን ጋር ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምለቃችሁ ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁ ደግሞ አስተያየት በ comment ላይ ጻፉኝ። ጥያቄም ካላችሁ በ comment ላይ አሳውቁኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።